ድምፁ ብቻ የሚያሸብረው የሩሲያው ቱ-95 ቦምብ ጣይ አይሮፕላን። ሰላም ጤና ይስጥልን። ይህ ማርኮን ሚዲያ ይባላል። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቪዲዮ ከተመቻችሁ like ያርጉት። ዩክሬን ሚሳኤልና ቦምብ ተሸካሚ ግዙፍ አይሮፕላን ወደ ግዛቷ ሚሳኤሎችን መተኮስ መጀመሩን አስታውቃለች። ዩክሬን ላይ የሚሳኤል ውርጅብኝ እያወረደባት የሚገኘው ይህ ግዙፍ አይሮፕላን ቱ-95 ይባላል። ከ1956 ጀምሮ አገልግሎት እየሰጠ የሚገኘው ቱ-95 ሳያርፍ ከ13,000 በላይ ኪሎ ሜትሮችን መጓዝ ይችላል። ገዳዩ የኒኩለር ቦምብ ጣይ አይሮፕላን የሚለው ስያሜ ቱ-95 ቦምብ ጣይ አይሮፕላንን በአጭሩ ይገልጸዋል። ዩክሬንም ዛሬ ማለዳ ይህ አይሮፕላን ከደቡብ ምዕራብ ሩሲያ ኤግልስ የአየር ማዘዣ ጣቢያ ተነስቶ ወደ ግዛቴ ጉዞ ጀምሯል ብላለች። የአየር መቃወሚያ ስርዓቷ በተጠንቀቅ እንዲጠባበቅ ያዘዘችው ኬቭ ከቦምብ ጣይ አይሮፕላኑ የተወነጨፉ ሚሳኤሎችን በሰዓታት ውስጥ ወደ አየር ክልሏ እንደሚደርሱ ገልጻለች። ቱ-95 የጦር አይሮፕላን ለምን እንደዚህ አስፈሪ ሆነ? ይህ ግዙፍ ስትራቴጂክ የኒኩለር ቦምብ ጣይ አይሮፕላን አራት ሞተሮች ያሉት ሲሆን ክሩዝ ሚሳኤሎችንና አውዳሚ ቦምቦችን መሸከምና ማስወንጨፍ ይችላል። የአቪዬሽን ባለሙያዎች እንደሚሉት ቱ-95 ሶቪየት ህብረት ከሰራቻቸው ቦምብ ጣይ አይሮፕላኖች ሁሉ ስኬታማ ነው። በተርባይን ሞተር ከሚንቀሳቀሱ ዘመናዊ አይሮፕላኖች ውስጥም ፈርቀዳጅና ተምሳሌት መሆኑን ነው የአሜሪካው ጋዜጣ ዘ ናሽናል ኢንተረስት ያስነበበው። በ1950ዎቹ መጀመሪያ ቱፖሌቭ በተሰኘ ተቋም ዲዛይኑ የተሰራለት ቱ-95 ከ1956 ጀምሮ አገልግሎት እየሰጠ ነው። በአሁኑ ወቅትም ሩሲያ አየር ኃይል ይህንን ግዙፍ ቦምብ ጣይ አይሮፕላን ለተለያዩ ወሳኝ ግዳጆች ይጠቀሙታል። የሩሲያው ቱ-95 ቦምብ ጣይ አይሮፕላን ዲዛይን የተሰራው በኦስትሪያው የአቪዬሽን ተመራማሪ ፈርዲናንድ ብራንዲነር በተመራ ጀርመናውያን መሐንዲሶች ቡድን ነው። 12,000 የፈረስ ጉልበት ያላቸው የአይሮፕላኑን ተርባይን ሞተር የሰሩት ባለሙያዎች በሩሲያ እስር ላይ ይገኙ የነበሩ ጀርመናውያን ናቸው። ቱ-95 አራት ተርባይን ሞተሮች ያሉት ሲሆን እነዚህ ሞተሮች በተሻለ ረጅም ርቀት እንዲጓዝ አድርገውታል። ሳያርፍ ከ13,000 ኪሎ ሜትሮች በላይ መብረር ይችላል ተብሏል። ግዙፉ ቦምብ ጣይ አይሮፕላን የሚሸከመው የጦር መሳሪያ ብቻ ሳይሆን ድምፁም የሚያሸብር ነው። በሰማይ ላይ እየበረረ በባህር ሰርጓጅ መርከቦች ውስጥ የሚገኙ ባለሙያዎች ጭምር ይሰሙታል። ሩሲያ በፈረንጆቹ 2015 በሶሪያ የአይኤስ አሸባሪ ቡድን ላይ ጥቃት ማድረስ ስትጀምር ቱ-95 ጥቅም ላይ ማዋሏ ይታወሳል። የሩሲያ መከላከያ ሚኒስትር ይህንን የሰማይ ላይ አሸባሪ እስከ 2040 ድረስ አገልግሎት እየሰጠ እንዲቆይ ማቀዱ ተዘግቧል። ሩሲያ 55 ቱ-95 ቦምብ ጣይ አውሮፕላን እንዳላት መረጃዎች ያሳያሉ። ዘ ናሽናል ኢንተረስት ጋዜጣ እንዳስነበበው ይህ አይሮፕላን ከአሜሪካው ቢ-52 ቦምብ ጣይ አውሮፕላን ጋር የሚፎካከር ነው። በቀዝቃዛው ጦርነት የተሰጣቸውን ተልዕኮ የመጫን አቅምና ለረጅም ዓመታት አገልግሎት መስጠት የሁለቱ ሀያላን ሀገራት ቦምብ ጣይ አውሮፕላኖች ያመሳስላቸዋል። አሜሪካ 72 ቢ-52 የኒኩለር ቦምብ መጣል የሚችሉ አውሮፕላኖች አሏት። ውድ የማርኮን ሚዲያ ታዳሚዎች፣ ለዛሬ ያለን ይህንን ይመስል ነበር። ሀሳብ አስተያየት ካላችሁ comment ላይ ጻፉልን። በሌላ ቪዲዮ እስከምንገናኝ ለዛሬ አበቃን።